አንደኛ እሺ፣ ዩቲዩበሮች ይሄን ለትውልድ እንድታሰሙልኝ ስለምፈልግ ቪዲዮ ልክፈትና ፊቴን እያዩ ልናገር። በጣም ከፍቶኛል። ዩቲዩበሮች ይሄንን ቆርጣችሁ ለትውልድ አስቀምጡ። በጣም ከፍቶኛል። የከፋም እንደው ብላችሁኝ ካላችሁኝ የኛ የወንጌላውያን አማኞች መልካችን፣ ስዕላችን፣ የህይወት ስርዓታችን፣ ምልልሳችን እንደዚህ አልነበረም። ወደ ቲክቶክ ከመጣሁኝ 1 ዓመት ከ6 ወር ምናምን አካባቢ ይሆነኛል። Almost ወደ 2 ዓመት የሚጠጋ ማለት ነው። በአሜሪካና በአውሮፓ፣ በካናዳ፣ በአውስትራሊያ፣ በባህር ደሴቶች የሚኖሩት፣ even በአፍሪካም በአረብ ሀገራት የሚኖሩት አብዛኞቹ ወደ ቲክቶክ የመጡት፣ በተለይ አውሮፓና አሜሪካ፣ ካናዳ ያሉት፣ አውስትራሊያ ወደ ቲክቶክ የመጣሁት እኔ ዩቲዩብ ላይ እና ፌስቡክ ላይ የማስተላልፈውን አገልግሎት ስተውና ወደዚህ ስመጣ ተከትለው የመጡ እዚህ ውስጥ ያሉ በጣም ብዙዎች፣ እዚህ ውስጥ የሌሉ ማለት ነው። በመምጣታቸውም አሁን ቲክቶክ ላይ የሚያገለግሉ የጠገቡ ሁሉ ጎረምሶች አብዛኞቹ በአውሮፓ አገራት ያሉትና በአሜሪካ በካናዳ ያሉትንም ሰዎች የተዋወቁት በእኔ ምክንያት ነው። አፌን ሞልቼ እኔው ራሱ ታናሽነቴን ሳላፍር ታላላቅ ወንድሞቼና እህቶቼ እዚህ ውስጥ ያላችሁ ወንጌል የሚያገለግሉ መስሎኝ እርዷቸው፣ በገንዘብ አግዟቸው ብዬ የገንዘብ መሰባሰብ ሁሉ እንኳን ጭምር በየተናጠልም በህብረትም ጭምር እንድትሰጧቸው አድርጋለሁ። በማድረጌም አልጸጸትም። ገንዘቡን የሰጣችሁት እናንተ ናችሁ። ያን ግን ገንዘብ እንድሰጥ እኔ ስናገር አምናችሁኝ ለእነዚህ ወንድሞችም ይሁን ለሌሎች ገንዘብ ሰጥታችኋቸዋል። ከዚህም የተነሳ አብረን እያገለገል ነበር ያለነው። እነሱም በተዋወቅኩበት ጊዜ ላይ አማን ሻሎም እኔንና ፓስተር ታሪኩን መሳደብ የጀመረው ፌስቡክ ላይ እያለን ነበር። ፌስቡክ ላይ ስለ ጸጋ ስጦታ ስናስተምር ሙልጭ አድርጎ የሰደበን እኔና ፓስተር ታሪኩን አማን ሻሎም ነው። እሱን እንኳን በደል አልቆጠርንበትም። ወደ ቲክቶክ ስመጣ guest ሲልክ ሌሎቹን ስቀበል እሱን ራሱ እንኳን አልተውኩትም፣ ተቀብየዋለሁ። ይሄን በማድረጌም አልጸጸትም። ወንጌል እየሰራን ነበር፣ እያገለገልን ነበር። በእኔ page ላይ እዚሁ የምታስታውሱት በአንድ ቀን ውስጥ 72 ሰዎች ጌታን ተቀብለዋል። 72 ሰዎች በውስጥ አውርቻቸው ጥምቀት ተጠምቀው መሰረታዊ ክርስትና ትምህርት የተማሩ ማለት ነው። ይሄን ቀን የምታስታውሱ ታስታውሳላችሁ። እነ ጸጊ እነ ሊያ 72 ሰው በአንድ ቀን ወደ 14 ሰዓት ነው የቆየሁት። የዛን ቀን ሁለት ጥሪ ነው ያደረግነው፣ በሁለት ጥሪ ማለት ነው። 72 አዳዲስ ሰዎች ማለት ነው። ከዚህም የተነሳ ራሳቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳቱ በነበሩበት ስብሰባ ላይ ኤርሚያስ አበበ የሚባል 2000 እና 3000 ሰው እያስገባ ወጣቱን ክሩን እያስፈታ ነው ብለው የከሰሱት ቪዲዮ ደጋግሜ ያሳይቻችኋለሁ። እግዚአብሔር ክብሩን ይውሰድ። በኤርሚያስ ብቻ አይደለም የተሰራው፣ በሁላችንም ነው የተሰራው። አብረውኝ ያገለግላሉ ብዬ አስጠግቼ ከእናንተ ጋር ሁሉ ጭምር እንዲተዋወቁ አድርጌ እኔና እናንተ አብዛኞቻችን ከ9 ዓመት በፊት ነው የምታውቁኝ፣ በውጭ ሀገር ያላችሁ ወገኖች ዩቲዩብ እና ፌስቡክ ላይ። አሁን ግን በጣም ሆድ ብሶኛል። ሆድ የባሰኝ ለምን እንደሆነ ታውቃለህ? ወንድሞቼን እየሰደቡ በክፉ ምላሳቸው እየነደፉ አስወጧቸው፣ አስወጧቸው። ሃኒኤል ከቲክቶክ ወጣ። በርሾ ከቲክቶክ ወጣ። ቃልዬ ከቲክቶክ ወጣ። እነዚህ አሁን ሁለቱ በርሾና ቃልዬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን የነበሩ ከነበጋሻው ጋር የወጡ ማለት ነው። ከነ ሜሎስ ጋር የወጡ ማለት ነው። ሜሎስም ትቶ ወጣ። ኤፍሬምም ትቶ ወጣ በዚሁ ምክንያት ማለት ነው። ናቲም ቀድሞ ድሮ ይገባ ነበረ፣ አሁን አይገባም። አስጠላው። ዶክተር ሻወል አስጠላው። በማ ምክንያት ካላችሁ አሁን 64,000 follower አለኝ እኔ እዚህ ላይ ማለት ነው። 100,000 follower ባለፈ ለዳን እየሰጥቼዋለሁ። ይሄንን page የሚፈልግ ሰው ካለ ተናገሩ፣ እውነቱን አልሰጥህም። ይሄን page የሚፈልግ ሰው ካለ በኋላ ላይ ይንገረኝ። ካልሆነ ግን ወንድሞቼ እናቶቼ፣ ወንድማችን ዘማሪ ታምራት ኃይሌ እንዳለው ምድር ሰፊ ናት፣ ምን ያገፋፋናል? ለተሳዳቢውና እንደ ጥቁር ጉንዳን ነክሶ ካልያዘ፣ ሰው ካልሞተ፣ ሬሳ ካላየ፣ ደማቸው ሲፈስ ካላየ መልቀቅ ለማይፈልገው ለአማን ሻሎምና ለአቤል አቡና ቲክቶኩን አስረክቤ መምጣት የምትፈልጉ ሰዎች ዩቲዩብ እና ፌስቡክ account ኤ ላይ ነው። የወንድሞቼ ምክር አልቀበልም ማለት አይደለም። ጌታ እግዚአብሔር ዘመናችሁን ይባርክ። እናንተ እዚሁ ተቀምጣችሁ ጉርጥም ይሁን ጊንጥ የምታወርዱላቸው አውርዱላቸው። እኔ ግን የጸጋ ስጦታዬን ከነሱ ጋራ አላስላጭም፣ በእነሱ አላስላጭም፣ በእነሱ ምክንያት አላስላጭም። ይሄንን የምትሰሙ፣ በዓለም ዙሪያ የምትሰሙ ወንድሞቼና እህቶቼ፣ የእኛን የወንጌላውያንን መልክ ያበላሹ እና ወንጌል እንዳይሰበክ ሁለት ኢየሱስ እንዳለን የተናገረው አማን ሻሎም እና ከእሱ ጋር በክፋት የተሰለፈው አቤል አቡናና ከእነሱም ጋር ያሉ ግብረ አበሮቻቸው ከጥቂቶቹ በስተቀር ለነሱ ክፋትና ለሐሳባቸው ቲክቶኩን በገዛ ፍቃዴ ፈርቻቸው አይደለም። የተሰጠኝን ጸጋ መጠበቅ አለብኝ። ማገልገል እፈልጋለሁ። አገልግሎቴን አልተውም። ዩቲዩብ እና ፌስቡክ ላይ ኑ። ኤርሚያስ ከቲክቶክ ላይ የለቀቀው ለምንድን ነው ብሎ ተብሎ ቢባል ከኔ አፍ የምትሰሙት ወንድሞቼ እናቶቼ፣ ወንድሞቼን ከቲክቶክ አስወጧቸው። አቤል አቡና አስወጣቸው። አማን ሻሎም አስወጣቸው። እነማንን? እነ ሃንኤልን፣ እነ ሜሎስን፣ እነ በሪሽን፣ እነ ቃልዬን፣ እነ ዶክተር ሻወል ሁሉ ደበራቸው፣ አስጠላቸው። እነ ኤፍሬም አስጠላቸው። እነ ናቲ አስጠላቸው። ወንድሞቼን እፈልጋቸዋለሁ። ከእነሱ በጣም ብዙ የምንማረው፣ በጣም ብዙ የታነጽንበት አለ። በዚህ ምክንያት ወንድሞቼና እህቶቼ እኔ ቲክቶክ ላይ አልቀጥልም። በገዛ ፍቃዴ ቲክቶክን ትቼ ለአቤልና ለአማን ሻሎም ይስፋቸው። እኔ ሳልመጣ በፊት ወደ ቲክቶክ game ነበር ሲጫወቱ የነበሩት። አሁን ከፈለጉ game የሚጫወቱ ይሳደቡም ይራገሙበትም። እናንተም ከታች "Thank you, man of God፣ ጌታ ይባረከህ የቀባህ" ብላችሁ በሉ። ጉርጥም ጊንጥም አውርዱላቸው። እኔ ግን ምድር ሰፊ ናት። ጌታ እግዚአብሔር ይባርካችሁ። ከዚህ ውጭ ሌላ ሰው እንዲናገር አልፈልግም። ጨርሻለሁ። ቲክቶክ ላይ አታገኙም። ስወጣው ban አድርጌው ነው የምወጣው። ሰላም።